ድርድሩ ጊዜ ለመግዛት የታቀደለት ስልት ነው። መከላከያ ሰራዊቱ የመጨረሻውን ድል ላበስር ጫፍ ደርሻለሁ ብለዋል። ግብጽ አደገኛ ወታደራዊ ሴራ አፍንጫችን ስር ማካሄድ እንደጀመረች ታውቋል። ኮሎኔል ደመቀ ከወደ ወልቃይት ማስጠንቀቂያ አዘል መልእክት አስተላልፈዋል። ቤት ጉዳዮችን አስተዋወቅናችሁ። የዕለቱ መረጃችን እንደሚከተለው ይቀርባል። አብራችሁን ቆዩ። ግብጽ አደገኛ ወታደራዊ ሴራ አፍንጫችን ስር ማካሄድ እንደጀመረች ታውቋል። ካይሮ በሶማሊያ እጅግ ምስጢራዊ ወታደራዊ ምልመላ እንደጀመረች ታውቋል። የተባበሩት አረብ ኤሚሬትስ በገንዘብ እንደሚደግፏት የተነገረለት ወታደራዊ ምልመላም ስልጠናው በካይሮ የተጀመረ ሲሆን ወጣቶች የተመለመሉት ደግሞ በሶማሊያ ከሚገኙ የተለያዩ ጎሳዎች ነው። በሀገሪቱ ቱርክም በተመሳሳይ ወታደራዊ ስልጠና የምትሰጥ ሲሆን ከዚህ ቀደም 5000 የሶማሊያ ወጣቶች በኤርትራ ለ3 ዓመታት በተመሳሳይ መሰረታዊ ውትድርና ሰልጥነው ወደ ሀገራቸው እንደገቡ የሚታወቅ ነው። የዚህኛውን ለየት የሚያደርገው የሶማሊያ መንግስት ባለስልጣናት በየጎሳቸው ኮታ መድበው የምልመላ ስራው ላይ የሚሳተፉ ሲሆን ከ18 እስከ 28 ዕድሜ ያላቸው ከዚህ ቀደም በፖሊስ የሚሆን ውትድርና ሙያ ያገለገሉ ጭምር ተሳትፎበታል ተብሏል። ይህ ስልጠና ደግሞ በህዳሴ ግድብ ግንባታና ህወሓት ምክንያት ከፍተኛ ፍጥጫ ውስጥ የገቡት ኢትዮጵያና ግብፅን በአይነ ቁራኛ ሊያስተያይ የሚችል ነው ተብሎለታል። እጅግ ምስጢራዊ የተባለለትን ፕሮጀክት አረብ ኤሚሬትስ በገንዘብ ድጋፍ በኩል መሳተፏ ጭምር እንደሆነ ታውቋል። እስካሁን ድረስ 300 የሶማሊያ ወጣቶች ለስልጠና ወደ ግብጽ መግባታቸው የተነገረ ሲሆን ከነዚህ መካከል ጥቁር ቱታ ለብሰው ጸጉራቸውን ተላጭተው የሚታዩበት ምስል ደርሶኛል ብለዋል ሚድል ኢስት አይን የተሰኘው ሚዲያ። በሶማሊያ የስልጠና ከፍተኛ ወርሃዊ ደሞዝ እንደሚያስከፍል የተነገራቸው ወጣቶች ሰባስበው ሞቃዲሾ ውስጥ ካምፕ አድርገው የነበረ ሲሆን ያሳለፍነው ወር አልሻባብ ካምፓቸው ላይ ባደረገው ድንገተኛ ጥቃት 10 ወጣቶች መሞታቸውን ዘገባው አትቷል። የሶማሊያ መንግስት ለወታደሮቹ $200 ወርሃዊ ክፍያ ይመድባል። በግብጽ ሰልጥናችሁ ወታደራዊ ትሆናላችሁ የተባሉት እነዚህ ወጣቶች ግን $400 እንደሚከፈላቸው ነው የታወቀው። ከሰለጠኑስ በኋላ በሀገራቸው ይሰማራሉ ወይንስ ቅጥረኛ ወታደር ሆነው ወደ ሌላ ሀገር ይገባሉ የሚለውን ጉዳይ በተመለከተ ግን እስካሁን የተሰጠ ፍንጭ የለም። ኮሎኔል ደመቀ ከወደ ወልቃይት ማስጠንቀቂያ አዘል መልእክት አስተላልፈዋል። ኮሎኔሉ አማራን አንድ የሚያደርጉ፣ አማራነትን ከፍ የሚያደርጉ መሪዎች እንፈልጋለን ሲሉ ነው የተናገሩት። በዚህ መልእክታቸው አማራን የሚበትን አስተሳሰብ ይዘው በአመራርነት የተቀመጡም ሆኑ ሕዝብን ለመለያየት እየሰሩ የሚገኙ የአማራ ልሂቃን ራሳቸውን ዘወር ብለው መመልከት አለባቸው ነው ያሉት። በብሔር ከፋፍሎ ሲያባሉን የነበሩት ሰዎች ዛሬ ደግሞ በጎጥ እየከፋፈሉን ነው የሚሉት ኮሎኔሉ የተማረው የአማራ ኃይል ጥቅምንና የግል ክብር ማዕከል ከማድረግ መቆጠብ አለበት ብለዋል። ኮሎኔል ደመቀ ዘውዱ። በመከላከያ ሰራዊት ሰሜን እዝ ላይ የተፈጸመው ጥቃት መታሰቢያ መርሃ ግብር በነገው ዕለት በተለያዩ ሁነቶች እንደሚዘከር የአዲስ አበባ ከተማ አስተዳደር አስታወቀ። አስተዳደሩ ጉዳዩን አስመልክቶ ባወጣው መግለጫ ጥቅምት 23 ቀን 2013 ዓ.ም የኢፌዴሪ መከላከያ ሰራዊት ሰሜን እዝ አባላት ህወሓት በክህደት ጥቃት መፈጸሙ ሁልጊዜም የሚታወስና ፈጽሞ የማይዘነጋ መሆኑን አንስተዋል። የሀገር ሉዓላዊነት ለማስከበር ሀሩርና ቁሩ ሳይበግራቸው በቀበሮ ጉድጓድ የቆዩት የሰሜን እዝ አባላት በሽብርተኛው ድርጅት ህወሓት ክህደት አረመኔያዊ ጭፍጨፋ የተፈጸመባቸው ጀግኖችን ሰማዕታቶችን ትውልድም ሲዘክራቸው ይኖራል ነው ያለው። ዛሬም በሀገር ወዳድ ልጆቿ ሉዓላዊነቷ መከበሯን ሰንደቋ ከፍ ብሎ መውለብለቡን ቀጥሏል ያለው አስተዳደሩ ሰራዊቱ በደሙ ያጸናትን ሀገር ሌት ተቀን ሰርተን ድህነትን ተፋልመን በማሸነፍ የሀገራችን ነጻነትና ሉዓላዊነት እናጸናለን ብለዋል። ከተማዋ ነዋሪዎችም በውጭ ጠላቶች አዝማችነት ሀገር ለመበተን ጥቃት የፈጸመብን ህወሓትንና ጀሌዎቹን በጀግንነት በመመከት ሀገራችን ሉዓላዊነት ለማስጠበቅ ወደር የለሽ መስዋዕትነት እየከፈለ ካለው የመከላከያ ሰራዊታችን ጎን እንዲቆም ጥሪ ቀርበዋል። በሰሜን እዝ ላይ የተፈጸመው ጥቃት መታሰቢያም በነገው ዕለት መዲናዋ በሁሉም የመንግስት መንግስት ያልሆኑ ተቋማትና ነዋሪዎች ዘንድ በተመሳሳይ ሁኔታ በተለያዩ ሁነቶች እንደሚዘከር ተመላክቷል። በዚህም መሰረት ከጠዋቱ 4 ሰዓት ጀምሮ ሁሉም ተሽከርካሪዎች ለአንድ ደቂቃ ክላስ ያሰማሉ። ከጠዋቱ 4 ሰዓት ከ30 በተመሳሳይ ሰዓት ሁሉም በከተማ የሚገኙ የመንግስትና የግል ተቋማት አመራሮች፣ ሰራተኞችና ነዋሪዎች በተሰማሩበትና ባሉበት ቦታ በመቆም የቀኝ እጃቸውን በግራ ደረታቸው ላይ በማድረግ ድምፃቸውን ከፍ አድርገው ስለ ኢትዮጵያ የከፈላችሁትን አንረሳም በማለት ለሰማዕታቱ ያላቸውን ክብር ይገልጻሉ ተብሏል። ድርድሩ ጊዜ ለመግዛት የታቀደለት ስልት ነው። መከላከያ ሰራዊት ጦሩ የሰሜን እዝ ሰማዕታትን በመዘከር ታሪካዊ አደራችንን እንወጣለን ብለዋል። የሰሜን እዝ ሰራዊት ከ1990 ዓ.ም ጀምሮ መቀመጫውን በትግራይ ክልል አድርጎ ከትግራይ ሕዝብ ጋር ዕድሜ ልኩን የኖረ ሰራዊት ነው። እዙ በሰውና በመሳሪያ የመከላከያን ከፍተኛ ድርሻ የያዘ ተቋሙ ግዙፍ ኃይል ነበር። ወቅቱ መኸር በመሆኑ ሰራዊቱ የአርሶ አደሩን ሰብል በመሰብሰብና በክልሉ ተከስቶ የነበረውን የአንበጣ መንጋ በማባረር ውሎ አዳሩን ከትግራይ ገበሬ ጋር አድርገዋል። ጥቅምት 24 ቀን 2013 ዓ.ም ህወሓት ከሰው ልጅ በማይጠበቅ ጭካኔና በዓለም መድረክ ባልታየ የክህደት ለዘመናት በቀበሮ ጉድጓድ እየኖረ ሲጠብቀው የኖረውን የሰሜን እዝ ሰራዊት በተኛበት ጥቃት ከፈተበት። ሀገርን ጠብቅ ህዝብ እናገልግል ያሉ ቀን ገበሬ ሌሊት ጥበቃ ሆኖ ለበርካታ ዓመታት ደከመኝ ሰለቸኝ ሳይሉ ቀን ሐሩሩ ሌሊት ብርዱ ሳይበግራቸውም ክረምት ከበጋ የሚለፉ ውድ የኢትዮጵያ ልጆች በህወሓት የክህደት በትር አገር አማን ብለው በተኙበት ተወጉ ያለው መግለጫውም በዚያ ጥቃት ብዙዎቹ የሰሜን እዝ አባላት በግፈኛው የህወሓት ጥቃት ተገደሉ። በቅጥ እንኳን ሳይቀበሩ ጅብና ሞራ በላቸው። በሬሳቸው ላይ ከበሮ እየደለቁ ጨፈሩበት። ብዙዎች እየቆሰሉ አካላቸውን አጡ። እንዲሁም ታፍነው በረሃብና ውሃ ጥም እየተቀጡ ተንገላቱ። እነኚህ ታፋኝ የሰሜን እዝ አባላት በግፈኞች ዱላ ተደበደቡ፣ ተገደሉ። ሴት የሰራዊቱ አባላት በጉልበተኞች ተደፈሩ ብለዋል። ህወሓት የጥቅምት 24ቱ የሰሜን እዝ የክህደት ጥቃት አልበቃው ብሎም ለሌላ ጦርነት ከመሰለፍ ወደ ኋላ አላለም። በ2013 ዓ.ም ሰኔ ወር መንግስት የተናጠል ተኩስ አቁም አድርጎ ሰራዊቱን ከትግራይ ባስወጣበት ወቅት በየበረሃው ተበታትኖ የነበረውን ታጣቂውን አሰባስቦ የአፋርና አማራ ክልሎችን በስፋት ወረረ ሲል አስታውሷል። በዚህ ወረራ በቃላት ሊገለጽ የማይችል ግፍ በሰው ልጆች፣ እንስሳትና ቁሳቁሶች ላይ ሳይቀር መፈጸሙንም ገልጿል። ወረራው በሰራዊታችን ጠንካራ ምት ተፈረካክሶ ከአፋርና አማራ ክልል ተጠራርገው ሲወጡ መንግስት የተኩስ አቁም ስምምነት አድርጎ ባለበት ሰዓት ነሐሴ 18 ቀን ሶስተኛ ወረራ በድጋሚ መክፈታቸውን አስታውሷል። ደብተር ይዘው ትምህርት ቤት መሄድ ከነበረባቸው ህጻናት እስከ መነኩሴ ድረስ በግድ ወደ ግንባር በማምጣት የትግራይን ህዝብ ለጥይት ማብረጃነት ተጠቀሙበትም ብለዋል። መግለጫው ሲቀጥል ህወሓት ከሀገር ውስጥ ባንዳዎች እስከ ታሪካዊ ጠላቶቻችን ጋር በመተባበር ወረራ ቢከፍትም የብርቱን የሰራዊታችን ክንድ መቋቋም አልቻለም። ትንሽ ድል ሲያገኝ የሚፎክረው፣ ሲሸነፍ ደግሞ የሚያለቅሰው ህወሓት ከኢትዮጵያ ህዝብ በዘረፈው ከፍተኛ ሀብት የውጭ ሀገር ሎቢስት ቀጥሮ ፕሮፓጋንዳ ቢያስነዛም ውጤቱ ኪሳራ ሆኖበታል። ይህን ኢትዮጵያን የማፈራረስ ተልዕኮ ለማሳካትም አንዴ በጦርነት ሌላ ጊዜ ደግሞ በድርድር ጊዜ ሸምቶ ለማገገም ያለመታከት እየሰራ ይገኛል። ግን እኛ የአባቶቻችን ልጆች ነን፣ በየትኛውም ግንባር እንፈተናለን እንጂ ፈጽሞ አንሸነፍም ባይ ነው። ምንም እንኳን ህወሓት ቀደም ብሎ በሰሜን እዝ ላይ ቀጥሎም በመላው ኢትዮጵያ ላይ የፈጸመው ጥቃትና ወረራ መዘዙ እስከዛሬ ድረስ ዘልቆ ኢትዮጵያና ኢትዮጵያውያን ላይ ከፍተኛ የሰብአዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እንዲሁም ዓለም አቀፍ ጫና ያስከተለ ቢሆንም ሁሉንም በአሸናፊነትና ድል እየተወጣን እንገኛለን በማለት ከመላው ህዝባችን ጋር ሆነን ባደረግነው ታላቅ ተጋድሎ ህወሓት ራሱ በለኮሰው ጦርነት ሊጠፋ የመጨረሻው ምዕራፍ ላይ ደርሰናል። የሰማዕታቱን ፍሬ የምናይበትና ድሉን የምንዘክርበት ወቅት ላይ ነን ብለዋል። በመጨረሻ መከላከያ እኛ በደልን ስንቆጥር የምንኖር ሳይሆን የኢትዮጵያን ህዝብ በተለይም የትግራይን ህዝብ ከህወሓት የዘመናት ባርነትና ጭቆና ነፃ ለማውጣት የከፈልነውንና እየከፈልን ያለውን መስዋዕትነት አጠናክረን በመቀጠል የመጨረሻው የድል ዋዜማ ላይ ሆነን ሰማዕታትን እየዘከርን ኢትዮጵያችንን አስከብረን በህወሓት መቃብር ላይ ድላችንን እናበስራለን ብለዋል። በመግለጫውም የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።